የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር መንግስት በሚል ርዕስ ባለፉት ሳምንታት የጀመርነውን ትምህርት ዛሬም እንቀጥላለን። ባለፈው ሳምንት የእግዚአብሔር መንግስት የትህትና መንግስት እንደሆነ ተመልክተናል። ዛሬ ደግሞ የእግዚአብሔርን መንግስት ከይቅርታ አንጻር እንመለከታለን። ስለዚህ በስቱዲዮአችን ካሉት ወገኖቻችን ጋር ይህንን ትምህርት አብረን እንማራለን። መጽሐፍ ቅዱስ ይዛችሁ ከሆነ ባለፈው ሳምንት ስለ ትህትና የተመለከትንበትን ክፍል ማቴዎስ ወንጌል ምዕራፍ 18ን ከቁጥር 15 ጀምረን እስከ ምዕራፉ መጨረሻ ድረስ ያለውን ፈጠን ፈጠን ብለን እንመለከታለን። ጌታ ኢየሱስ ክርስቶስ በእግዚአብሔር መንግስት ውስጥ ስላለው አኗኗር፣ ስላለው ባህሪ፣ ሊኖረው ስለሚገባ ስርዓት ሲናገር እንዲህ ብሎ ያስተምራል። ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ምን አድርገው? ውቀሰው። ቢሰማህ ወንድምህን ገንዘብ አደረግከው። ባይሰማህ ግን ሁለት ወይም ሶስት ምስክር በሶስት ምስክር ነገር ይጸናልና ዳግመኛ አንድም ወይም ሁለት ካንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞ ቤተ ክርስቲያን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ሐሳቡ ይቀጥላል እስከ ምዕራፉ መጨረሻ ድረስ አንድ ላይ ነው የምናየው። ግን አንድ ነገር እዚህ ጋር እንድንመለከት እፈልጋለሁኝ። የእግዚአብሔር መንግስት የይቅርታ መንግስት ነው። ይቅርታ ሰማይንና ምድርን ያገናኘ ብቻ ሳይሆን አያይዞ ያቆመ ምሰሶ ነው። በእግዚአብሔርና በሰው መካከል ያለው ግንኙነት የተመሰረተው በምን ላይ ነው? በይቅርታ ላይ ነው። እግዚአብሔር ይቅር ባይለን ኖሮ፣ እግዚአብሔር እርሱ ራሱ የይቅርታውን መስዋዕት ባያዘጋጅ ኖሮ፣ በዚህም ደግሞ የእግዚአብሔርን የጽድቅ ጥማት ባረካ የክርስቶስ ኢየሱስ የመስቀል መስዋዕትነት እግዚአብሔር ይቅር ባይለን፣ ኃጢአታችንን ባይተውልን፣ ባያስተሰርይልን ኖሮ የእግዚአብሔርን ሕይወት ማግኘት ወደ እግዚአብሔር መንግስት መግባት አንችልም ነበር። ስለዚህ ብዙ ጊዜ እኛ ትኩረት የምንሰጣቸው ሌሎች ሌሎች ነገሮች አሉ። እኔ ግን እላችኋለሁ በእግዚአብሔር መንግስት ውስጥ ትልቅ ትኩረት ልንሰጠው የሚገባ፣ ትልቅ ስፍራ ልንሰጠው የሚገባ ቁጥር አንድ ነገር ይቅርታ ነው። ይህንን ምሰሶ ማፍረስ ማለት ብዙ ነገር ማናጋት ማለት ነው። ደህንነታችንን እንኳ ሊነካ የሚችል ጉዳይ እንደሆነ እንድታውቁ ፈልጋለሁ። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ምዕራፍ 6 ላይ ስለ ጸሎት በሚያስተምርበት ጊዜ ምንድን ነው ያለው? አባታችን ሆይ ብለን ስንጸልይ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ሌላ ቦታ የበደሉንን ይቅር ብለናልና ነው የሚለው። ስለዚህ የምናገኘው ይቅርታ ከምንሰጠው ይቅርታ ጋር የተያያዘ እንደሆነ፣ የይቅርታ ጉዳይ በጣም በጣም ወሳኝ እንደሆነ ነው የሚያሳየን ይህ ክፍል። ወንድምህ ምን ቢያደርግህ? ቢበድልህ። እንዴ በእግዚአብሔር መንግስት ደግሞ ውስጥ መበዳደል አለ እንዴ? አዎን አለ። የእግዚአብሔር መንግስት ወገኖቼ ገና ወደፊት የምንገባበት በአካል የምንገባበት ብቻ ሳይሆን አሁን የምንገባበት ነው። ነገር ግን አሁንም የገባንበት እንደሆነ ከዚህ ቀደም ተነጋግረናል። ስለዚህ የምንኖረው ኑሮ የመንግስት ኑሮ ነው። ይሄ ህይወት ውስጣችን ካለ፣ በዚህ ህይወት የምንመላለስ ከሆነ የእግዚአብሔር መንግስት ኑሮ ነው የምንኖረው። ስለዚህ በዚህ መንግስት ውስጥ ስንኖር ደግሞ ገና በስጋ ያለን ሰዎች ስለሆነ፣ ገና ድካም ያለን ሰዎች ስለሆነ፣ ብዙ ነገሮች የሚፈትኑን ሰዎች ስለሆንን ድርጊቶቻችን ሌላውን ወንድማችንን ሌላውን እህታችንን ምን ሊያደርግ ይችላል? ሊበድል ይችላል፣ ሊያሳዝን ይችላል። ስለዚህ offense አለ፣ መበደል አለ፣ መበደል አለ በእግዚአብሔር መንግስት ውስጥ። ግን የሚያስደንቀው ወይም ትኩረት ሊሰጠው የሚገባው ነገር መበደላችን ወይም መበደላችን ሳይሆን የሚከሰተውን ይሄንን መበዳደል እንዴት ነው የምንይዘው?
እንዴት ነው የምንፈታው? አሁን በዓለም ውስጥ ሰዎች ይበዳደላሉ። ነገር ግን በደልን የሚይዙበት መንገድ የተለየ ነው። እኛ ግን በእግዚአብሔር መንግስት ውስጥ በደልን የምንፈታበት፣ በደልን የምናስተዳድርበት መንገድ የተለየ ነው። ስለሱ ነው ይሄ ክፍል የሚነግረን። ወንድም ቢበድልህ ምን አድርግ ነው የሚለው። በጣም ይገርመኛል። ሄደህ ይላል አንተና እርሱ ብቻችሁን ሆናችሁ ውቀሰው። ብዙ ጊዜ እስቲ ተመልከቱ፣ ሰው ሲበድላችሁ ምንድን ነው የምታደርጉት? ሰው ሲበድለን ምንድን ነው የምናደርገው? No፣ ሰው ሲበድለን የምናደርገው ምንድን ነው? እንሄድና ለሌላው ለሚቀርበን ሰው፣ ለሚመቸን ሰው ሄደን ያደረገኝን ታያለህ፣ ያደረገችን ታያለህ ብለን ከሌላው ጋር ነው የምናወራው። ጌታ ኢየሱስ ክርስቶስ ግን የሚለው ምንድን ነው? ማን የበደለህ? ያልበደለህ ሰው ጋር አትሄድና አታውራው። ካልበደለ ሰው ጋር አትጫወተው። ቀጥታ ወደ ማን ሂድ? ወደ በደለህ ሰው ሂድ። ወገኖቼ አንዳንድ ባጭሩ ሊቀጩ የሚችሉ ነገሮች በጣም የሚጋነኑትና የማይፈታ ደረጃ የሚደርሱት ተበደልን የምንለውን በደላችንን ከሌሎች ጋር መጫወታችን ነው። በመጽሐፈ ምሳሌ ላይ ምን ይላል? ማገዶ ሲያልቅ እሳት ይጠፋል፣ እንዲሁም ደግሞ ወሬን የሚያወራ ሰው ሲጠፋ ነገር ይጠፋል ይላል። ስለዚህ ነገር የሚቀጣጠለው ማገዶ እስካለ ድረስ ነው። ማገዶ ደግሞ ማለት ምንድነው? ወሬ ነው። ከሌላው ጋር ጉዳዩ በማንና በማን መካከል ብቻ ነው መሆን ያለበት? በተበዳደሉት ሰዎች መካከል ነው መሆን ያለበት። ስለዚህ ሄደህ ይላል አንተና እርሱ ብቻችሁን፣ እዚህ ላይ ነው የማሰምረው፣ ብቻችሁን ሆናችሁ ምን አድርገው? ውቀሰው፣ ንገረው፣ የተሰማህን ስሜት ምን አድርግ፣ አታምቀው፣ አትደብቀው፣ እንዲህ ተሰምቶኛል ብለህ ንገረው ነው የሚለው። ተበድያለሁ ነው፣ ተጎድቻለሁ ነው። አንድ ነገር ልንገራችሁ ወገኖቼ፣ እዚህ ጋር በወንድማማች መካከል በደል በሚፈጸምበት ጊዜ ለሰይጣን ጥቃት፣ ለሰይጣን ፈተና ተጋላጭ የሚሆነው በዳዩ ሳይሆን ተበዳዩ ነው። በጣም ጥንቃቄ ማድረግ ያለበት በዳዩ ሳይሆን ተበዳዩ ነው። ከዛ በኋላ በደል ከተፈጸመ በኋላ ስለዚህ ሄዶ ነገሩን ምን ማድረግ አለበት? እንዲህ ተሰምቶኛል፣ እንዲህ ሆኛለሁ ብሎ ነገር ያን ጊዜ ያ ወንድም አዝኖ ተጸጽቶ እኔ በፍጹም እንዲህ ማለት አይደለም፣ ለዚህ ብዬ አይደለም፣ እንዲህ አይደለም ብሎ ወይም ደግሞ ነገሩን ለማስተካከል ፈቃደኛ ሆኖ ይቅርታ አድርግልኝ ወንድሜ ብሎ ካለ ነገሩ ምን ይሆናል? ይፈታል። የሚገርማችሁ ነገር ምን ይላል? ወንድምህን ምን አረከው? ገንዘብ አደረከው። ወገኖች አንድ ነገር ልንገራችሁ። እዚህ ያለን እያንዳንዳችን የምንመነዘር ገንዘብ ነን። በጣም የሚያሳዝነው እኛ ገንዘብን የምናውቀው በብር ኖት ነው። እግዚአብሔር ግን ገንዘብን የሚያውቀው በሰዎች ነው። ችግሩ ግን መቼ ነው? ባይሰማህ ነው የሚለው። አልቀበልም ቢል፣ ይቅርታ ለመጠየቅ ፈቃደኛ ባይሆን ችግር ነው። ተወው አይደለም የሚለው፣ ምን አድርግ? ምስክር በሁለት ወይም በሶስት አፍ ይጸናልና ካንተ ጋር ቅድም ለብቻ ነበር። ሁለት ወይም አንድ ወይም ሁለት ሰዎች ያዝና ምን አድርግ? አናግረው። አሁንም እነዚህን ሰዎች ከሰማ እሰየው። ግን ባይሰማ እምቢስ ቢል ምን አድርግ? ለቤተ ክርስቲያን ንገራት። ቤተ ክርስቲያን ማለት የቅዱሳን ማህበር ናት። ስለዚህ ለቤተ ክርስቲያን ምን አድርግ? ንገር። አሁን ቁጥሩ ምን እየሆነ ነው የሄደው ማለት ነው? እየጨመረ ነው የሄደው። ቤተ ክርስቲያንን ባይሰማስ እዛ ጋር ችግር ነው። እዛ ጋር እንደምን ይሆንልህ? እንደ ቀራጭና እንደ አረመኔ ይሆንልህ። ምን ማለት እንደሆነ ልንገራችሁ። ቤተ ክርስቲያንን፣ የቅዱሳንን ማህበር፣ የክርስቶስን አካል አለመስማት ማለት በጣም በጣም አስቸጋሪ ነገር ነው ወገኖች። እኛ ቤተ ክርስቲያንን እንደ ድርጅት ብቻ ስለምናይ ይሄ ነገር ምንም ብዙ አይከብደንም። ወይም ደግሞ ቤተ ክርስቲያን ሲባል እኛ ተወካዮች ብቻ ስለሚታዩን፣ ሽማግሌዎች ወይም ደግሞ ፓስተሮች ወይም ምኖች ብቻ ስለሚታዩን ይሄ ነገር ብዙ አይገባንም።
ቤተ ክርስቲያንን ግን እንደ አካል ካየን የክርስቶስ አካል ናት፣ ሙላቱ ናት። በሰማይ ያለው የእርሱ ወኪል ናት ብቻ አይደለም የምላችሁ፣ በሰማይ ያለው እርሱ የሚኖርባት የሚያድርባትና የሚገለጥባት ናት። ስለዚህ በአጭር ቃል እርሷን reject ማድረግ፣ እርሷን መቃወም፣ እርሷን እምቢ ማለት እርሱን ራሱን እምቢ ከማለት ተለይቶ አይታይም። ወገኖቼ አይናችን ከበራ፣ ይህን ማስተዋል ካለን ቤተ ክርስቲያንን መቃወም ማለት፣ ቤተ ክርስቲያንን እምቢ ማለት እጅግ በጣም አደገኛ ነገር ነው። ይሄን ደግሞ ጌታ ኢየሱስ ክርስቶስ በዚህ ክፍል ውስጥ በደንብ አድርጎ ያስቀምጠዋል። ምን ማለት ነው? እንደ ቀራጭ እንደ አረመኔ ይሆንልህ ሲባል ይሄ ሰው ክዷል ማለት ነው። የእግዚአብሔርን መንግስት ክዷል። ምክንያቱም በዚያን ዘመን ቀራጮችን እስራኤላውያን የሚመለከቷቸው፣ ጌታ ክርስቶስ ይሄ ቃል በደንብ ሊል የፈለገውን ሐሳቡን ስለሚገልጥለት ነው የተጠቀመበት እንጂ ቀራጮችን ለመወንጀል አይደለም። ግን ቀራጭ ማለት ምን ማለት ነው ካላችሁኝ፣ ቀራጭ ማለት በዚያን ጊዜ የሮም መንግስት እስራኤልን በያዘችበት ጊዜ ሄደው ለሮም መንግስት እጃቸውን የሰጡና ዜግነት የተቀበሉ ናቸው። ማንም ሰው ያን ጊዜ ፈቃደኛ ከሆነ የሮም መንግስት ዜግነት ትሰጣለች። ነገር ግን ሌላው ዓለም ሁሉ ይሄንን ሲቀበል እስራኤላውያን ዜግነት ለመቀበል ፈቃደኞች ያልሆኑት ለምንድን ነው? እኛ የእግዚአብሔር ዜጋ ነን፣ እኛ የእግዚአብሔር ሕዝብ ነን፣ የቃል ኪዳን ሕዝብ ነን። ስለዚህ ለአሕዛብ ሄደን የአሕዛብን ዜግነት አንወስድም። ይሄን ማድረግ ማለት እስራኤላዊነትን መሸጥ ነው ብለው ነው የሚያምኑት። እነዚህ ግን ነውጠኞች ሄዱና ምን አደረጉ? ዜግነት ወሰዱ። የሮም መንግስት ደግሞ ዜግነቱን ስትወስዱ ምን የመስጠት ግዴታ አለበት? ስራ የመስጠት ግዴታ አለበት። በዛን ጊዜ ደግሞ የነበረው ስራ አንድ ነው፣ ለሮም መንግስት ቀረጥ መሰብሰብ ነው። ስለዚህ ምን ተብለው ተጠሩ? ቀራጮች ተብለው ተጠሩ። ግን ስራቸው ነው እንጂ ቀራጭነት እንዲጠሉ እንዲወገዙ በህዝባቸው ያደረጋቸው ነገር ምንድን ነው? የእስራኤላዊነታቸውን ማንነታቸውን መካዳቸው ነው። ስለዚህ ይሄም ሰው አንድ ሰው ቤተክርስቲያንን አልሰማም ሲል ራሱን እየካደ ነው ያለው፣ ዜግነቱን እየካደ ነው ያለው፣ ማንነቱን እየካደ ነው ያለው። ስለዚህ እንደ አረመኔና እንደ ቀራጭ ይሁንልህ አለ። ከዛ በኋላ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ይሄ ምን ማለት እንደሆነ ልንገራችሁ። አንድ ሰው ቤተ ክርስቲያንን reject በሚያደርግበት ጊዜ አልሰማም፣ አልቀበልም፣ አላቅሽም፣ እናንተ ማን ናችሁ በሚልበት ጊዜ እንደ ቀራጭ እንደ አረመኔ መሆኑ ብቻ አይደለም፣ ወይም ማንነቱን ሰማያዊ ዜግነቱን የመካድ ጉዳይ ብቻ አይደለም። ግን ቤተ ክርስቲያን ዘንድ ያለውን በእነዚህ አማኞች ስብስብ ዘንድ ያለውን ስልጣን አለማወቁ ነው። ወገኖቼ የአማኞች ስብስብ ቤተ ክርስቲያን ህዝቡም ሆነ መሪዎቹ በአንድነት መንፈሳዊ ስልጣን አላቸው። ምን የማረግ ካላችሁኝ የማሰር የመፍታት። ዛሬ ዛሬ አንድ ቤተ ክርስቲያን ጋር እንዲህ አይነት ነገር ቢፈጠርብን ምን ችግር አለ? ከጎን ሌላ ስላለ ወደ ሌላ እንሄዳለን። ወገኖቼ መንፈሳዊ እውነታው ግን አልገባንም። መንፈሳዊ እውነታውን ከተመለከትን ቤተ ክርስቲያን የማሰር ስልጣን አላት። ብዙ ጊዜ በምድር የምታስሩት በሰማይ የታሰረ ነው፣ በምድር የምትፈቱት በሰማይ የተፈታ ነው ሲባል እኛ የምንጠቀምበት አጋንንትን ለማሰር ነው። ይሄ ክፍል ግን አጋንንትን ለማሰር የተጻፈ አይደለም። የምናስረውም የምንፈታውም ሰዎችን ነው። እኛ ፖሊስ አይደለንም። የራሳችን ከርቸሌ የለንም። ሰዎችን በአካል ምን አናደርግም፣ አናስርም። ነገር ግን ያለን ስልጣን መንፈሳዊ ነው። የምናስረውም በመንፈስ ነው። ይህንን ደግሞ ጌታ ኢየሱስ ክርስቶስ ለጴጥሮስም ብሎታል። በምድር የምታስረው የታሰረ፣ የምትፈታ የተፈታ ነው። ይሄ መንፈሳዊ ስልጣን ነው። ስለዚህ አንድ ሰው ወንድም ነኝ የሚል በቤተ ክርስቲያን ውስጥ የሚኖር ሰው አማኝ ነኝ የሚል ሰው ይቅርታ እንዲጠይቅ ጥያቄ ቀርቦለት በድለሃል ተብሎ ይቅርታ ለመጠየቅ ፈቃደኛ ካልሆነ የነካው ነገር ምሰሶውን ነው፣ ዋናውን ነገር ነው።
ስለዚህ ይሄ ሰውዬ ምንድን ነው የሚሆነው ካላችሁኝ እኔ እነግራችኋለሁ፣ ይታሰራል። አንድ ጥያቄ ልጠይቃችሁ። በእግዚአብሔር መንግስት ውስጥ እስር ቤት አለ? መንግስተ ሰማይ ውስጥ እስር ቤት አለ? ሊኖር አይችልም። ወገኖች ልንገራችሁ። እሺ፣ በዓለማችን ላይ ወደ 200 ምናምን የሚጠጉ መንግስታት አሉ፣ አገሮች አሉ። እስር ቤት የሌለበት መንግስት አለ ወይ? የለም። ስለዚህ ሁሉም መንግስት ጋር እስር ቤት ካለ በእግዚአብሔር መንግስቱም ውስጥ እስር ቤት አለ። ቆይ እስር ቤት መጥፎ ነገር ነው ጥሩ ነገር? እስቲ ንገሩኝ። ቆይ የእስር ቤት concept፣ የእስር ቤት አስተሳሰብ እሳቤው ጥሩ ነው ወይስ መጥፎ ነው? እሺ okay። አንድ ነገር ልነግራችሁ እፈልጋለሁ። መታሰር የዜግነት መብት እንደሆነ ታውቃላችሁ? አዎ፣ መብት። መታሰር የዜግነት መብት ነው። እንዴት? ለምሳሌ አንድ እኔ ያለሁኝ ኢትዮጵያዊ ነኝ፣ ኢትዮጵያ ውስጥ ነው የምኖረው። እዚህ ጋር ደግሞ አንድ እንበልና የኩባዊ የሆነ የኩባስ ዜጋ የሆነ ሰው አለ ኢትዮጵያ ውስጥ የሚኖር። እኔም እሱም የሆነ ወንጀል ልንፈጽም እንችላለን። እንበልና ይሄ ሰውዬ የኩባ ኤምባሲ ውስጥ የሚሰራ ሰው ነው፣ ምሳሌ ነው። እኔ ምንድን ነው የምደረገው? እሱ ምንድን ነው የሚደረገው? ይባረራል። ለምንድን ነው እሱ የሚባረረው? ምክንያቱም የመታሰር መብት የለውም። ምክንያቱም እኛ እስር ቤት እንለዋለን እንጂ ትክክለኛ መንግስታዊ አጠራሩ ምንድን ነው? ማረሚያ ቤት ነው። ስለዚህ የኢትዮጵያ መንግስት ኩባዊውን አስሮ እዚህ የሚያርምበት ምንም ዕዳ የለበትም። ወደዛ ወደ ሀገሩ ያባረረዋል በ24 ሰዓት። ምክንያቱም ማረም ራሱ ምን አለው? Expense አለው አይደል እንዴ? እሺ ወንድም ያሬድ እነንትና ታውቃቸዋለህ? እነንትና ተጣልተው ከእንትን እኮ ተጣልተው ነው የወጡት፣ ግን እዛ ጋ እኮ እንትን ከፍተው ደግሞ ያመልካሉ። ታዲያ የታለ የታሰሩት ትሉኝ ይሆናል። ምክንያቱም ከተማችን በየቦታው በየክፍለ ሀገሩ በየስፍራው በውጪ በተበተነው ዘንድ እነዚህ ነገሮች በጣም ስላሉ ታዲያ አንተ የምትለው ነገር የታለ የሰራው ትሉኝ ይሆናል። አሁን ከዛ ጋር ተጣልተው ወጥተው ይቅርታ ሳይሰጡ ይቅርታም ሳይቀበሉ እዛ ጋር እንትን ብለው እያመለኩ ሊመስላችሁ ይችላል። አዎም ደግሞ እያመለኩ ነው። ነገር ግን ወደዛ የአምልኮ ስፍራ የመጡት በአጃቢ ፖሊስ ነው። እኛ አይታየንም። ምክንያቱም እስራቱ አካላዊ አይደለም፣ መንፈሳዊ ነው። ስለዚህ አምልኮ ፕሮግራም ላይ ስለመጡ እያመለኩ እንዳይመስላችሁ በአጃቢ ፖሊስ ነው የመጡት። አንዳንድ ጊዜ ታውቃላችሁ፣ አንዳንድ ጊዜ ለምሳሌ እስረኞች ወደ ሕክምና ቦታ ሊመጡ ይችላሉ አይደል እንዴ? እና ሲመጡ ግን በምን ነው የሚመጡት? በአጃቢ ፖሊስ ይመጣሉ፣ ይታከማሉ። አንዳንድ ጊዜ እንዲያውም እንደ ወንጀላቸው ክብደት በር ላይ ፖሊስ ቆሞ ነርስና ዶክተር እየፈተሸ ሁሉ ሊያስገባ ይችላል። እንደዛም አይነት ሁኔታ አለ። ምን ማለት ነው? ይመጡና የሚያደርጉትን ነገር አድርገው ሲጨርሱ ደጅ ምን ይጠብቃቸዋል? አጃቢ ፖሊስ ይጠብቃቸዋል። ይገባቸዋል። የምናገረው ነገር መንፈሳዊ ነገር ነው። እነዚህ ሰዎች ነፃ አይደሉም፣ ያልታሰሩ አይደሉም፣ የተፈቱ አይደሉም፣ ነፃ ሰዎች አይደሉም። ሊመስሉን ይችላሉ። ይሄ የእግዚአብሔር መንግስት ስርዓት ነው። ስለዚህ ቤተክርስቲያን ምድር ላይ ያለችው ሰዎችን ለማሰር ነው አይደለም። ግን ምን ለማድረግ ነው? ለመፍታት ነው። ግን የመፍታትን ስራ በምትሰራበት ሂደት ውስጥ እክል የሚገጥሙትን ይገባቸዋል። እክል የሚሆኑትን ውስጧ ያሉትን ግን ምን የማድረግ ስልጣን አላት? የማሰር አላት። ያ ባይሆን ኖሮ በምድር የምትፈቱት በሰማይ የተፈታ ነው ብቻ ይል ነበር ጌታ ኢየሱስ ክርስቶስ። ግን እርሱ ምን ብሏል? በምድር የምታስሩትን በሰማይ የታሰረ። ስለዚህ ሁለት ስልጣን ነው ያለው፣ የማሰርም የመፍታትም። ይሄ መታሰር በብዙ መንገድ ሊገለጥ ይችላል። ሰላማችን ሊታሰር ይችላል። ደስታችን ሊታሰር ይችላል። ብዙ አይነት በረከቶቻችን ሊታሰሩ ይችላሉ። ብዙ አይነት መታሰር ሊኖር ይችላል። አንዳንድ ጊዜ እንኳን መታሰራችንን ሳናቅ ልንታሰር እንችላለን።
ስለዚህ ምን አለ ጌታ ኢየሱስ ክርስቶስ? በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ምን ማለት ነው? እዚህ የምትስማሙት የምትወስኑትን ነገር እዛ ይደረጋል። ምንድን ነው የምናየው እዚህ ጋር? እነዚህ ሰዎች ሰማይ ምን ያደርጋቸዋል ማለት ነው? ያስራቸዋል። ሰማያዊ መታሰር ነው፣ መንፈሳዊ መታሰር ነው። ይሄ ከምን የተነሳ ነው የሚመጣው ካልን ደግሞ ይቅርታን ካለመስጠት፣ ይቅርታን ካለመቀበል የሚመጣ ነው። ለምንድን ነው ይሄ የሆነው ካላችሁ ከእናንተ ሁለትም ሶስትም በስሜ በሚሰበሰቡበት በዚያ እኔ በመካከላቸው እገኛለሁ። ስለዚህ ይሄ ስብስብ የቤተ ክርስቲያን ስብስብ ማለት ማን የሚገኝበት ስብስብ ነው? ጌታ የሚገኝበት ስለሆነ ይሄን ስብስብ መናቅ ማለት ማንን መናቅ ማለት ነው? ስለዚህ ጌታን ንቆ ሰው በሰላም የሚሄድ ይመስላችኋል? ይታሰራል። እዚህ ጋር ያየነው መታሰር የምን መታሰር ነው? ይቅርታ ያለ መጠየቅ መታሰር ነው። በድለኸኛል ተብሎ አሳዝነኸኛል ተብሎ ይቅርታ ለመጠየቅ ፈቃደኛ ለመሆን ነው። ይሄ ነገር እኛ አሁን ዛሬ ብዙ ላይገባን ይችል ይሆናል። እዛ አጠገብ ግን የቆመው ጴጥሮስ በደንብ ገብቶታል። እንደገባው የምታውቁት ስላስደነገጠው በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጠጋ አለና ምን አለ? ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እንዳይታሰር ሰግቶ ነው። እስከ 7 ጊዜን አለው። ኢየሱስም እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም አለው። ይህንን ያለውን ነገር ደግሞ ጴጥሮስ ምንድን ነው የፈለገው? ጴጥሮስ በጣም ነፃ መሆን የሚፈልግ ሰው ነው። መታሰር እንዳለ ስለገባው ምንድን ነው ያለው? ስንቴ ልስጥ አለ። በቃ እኔ አልፈልግም መታሰር ነው ያለው። ጌታ ኢየሱስ ክርስቶስ ምሳሌ ነገራቸው። ስለዚህ መንግስተ ሰማያት ምን ትመስላለች? ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። መቆጣጠርን በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውን ቢያጣ እርሱና ሚስቱም ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያም ባሪያ ጌታ አዘነለትና ለቀቀው፣ ዕዳውንም ሁሉ ተወለት። ነገር ግን ያ ባሪያ ወጥቶ ከባልንጀሮቹ ከባሮች 100 ዲናር ዕዳ ያለበትን አንዱን አገኘና ዕዳህን ክፈለኝ ብሎ ያዘና አነቀው። ስለዚህ ባልንጀራው ባሪያ ወድቆ ታገሰኝ፣ ሁሉን እከፍልሃለሁ ብሎ ለመነው። እርሱም አልወደደም፣ ግን ሄዶ ዕዳውን እስኪከፍል ድረስ በወህኒ አኖረው። ባልንጀሮቹ የሆኑ ባሪያዎችም ያደረገውን አይተው እጅግ አዘኑ። መጥተውም የሆነውን ሁሉ ለጌታቸው ገለጡ። ከዚያም ወዲያ ጌታው ጠርቶ አንተ ክፉ ባሪያ ስለለመንከኝ ያን ዕዳ ሁሉ ተውሁልህ። እኔ እንደማርኩህ ባልንጀራ የሆነውን ያን ባሪያ ልትምረው አንተስ አይገባህምን? አለው። ጌታውም ተቆጣና ዕዳውን ሁሉ እስኪከፍለው ድረስ ለሚያሰቃዩት አሳልፎ ሰጠው። ከእናንተም እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማይ አባቴ ያደርግባቸዋል። ተመልከቱ፣ እዚህ ጋር ምንድነው ጌታ ኢየሱስ ክርስቶስ በዚህ ምሳሌ ውስጥ እያሳየ ያለው? በዚህ በሁለተኛው ምሳሌ ውስጥ የምናየው ሰው የንጉሱ የመንግስቱ ንጉስ ዕዳ የነበረበት ሰው፣ ብዙ ዕዳ፣ እልፍ መክሊት፣ በአሁን ጊዜ በሚሊየን የሚቆጠር ገንዘብ ዶላር ነው። እልፍ መክሊት። ስለዚህ ሲቆጣጠር ባሪያው ይህንን ዕዳ አገኘበት፣ ክፈለኝ አለው። የሚከፍለው አልነበረውም። ስለዚህ ወዲያው የታወቀ ነው ውሳኔው። እርሱ፣ ሚስቱ፣ ልጆቹ ያለው ንብረት ሁሉ ተሽጦ ዕዳው ይከፈላል። ተሽጦ ሲባል እነዚህ ሰዎች እድሜ ልካቸውን ምንድን ነው የሚሆኑት? ቤተሰብ ሊበተን ነው። እነዚህ ሰዎች economical፣ social፣ ምን ያላቸው status ሁኔታቸው በሙሉ ምን ሊሆን ነው? ሊቀየር ነው። አንድ ነገር ነው ያደረገው ወገኖቼ። ቁልፉን button ኑን ነካው፣ ወደቀና እባክህን ታገሰኝ፣ ጊዜ ስጠኝ፣ ዕዳዬን እከፍላለሁ አለው። ማረኝ አለው። ንጉሱም አዘነላት። አያችሁ የእግዚአብሔር መንግስት ባህሪዋ በቃ አዘነለትና ያለውን ዕዳ ሁሉ ምን አደረገለት? ተወለት። ሃሌሉያ! ይሄ የማን ባህሪ ነው? የእግዚአብሔር መንግስት ባህሪ ነው። የእግዚአብሔር መንግስተ ሰማያት ምን ትመስላለች? ባሪያዎቹን ሊቆጣጠር የወደደ ንጉስ ትመስላለች። ንጉሱን በማን ነው የሚመስለው? የእግዚአብሔር መንግስት ባህሪ ነው። የእግዚአብሔር መንግስት የእግዚአብሔር ህይወት ነው። ሃሌሉያ! ወገኖች ይሄ ሰውዬ ከዛ ወጣ። ምን አይነት የሚያስደስት ነገር ነው የሆነለት። ሊሆን ሊመጣበት የነበረው ነገርና ግን የሆነለት ነገር በጣም የማይገናኝ ነው። በመንገድ ሲሄድ ግን እሱም ባልንጀራውን አገኘ። ትዝ ሲለው የ100 ዲናር ዕዳ ነበረበት። 100 ዲናር ማለት በጣም ትንሽ ብር ነው በአሁን ጊዜ። ምን አረገ? ያዘውና አነቀው ይላል። በጣም የሚገርም ምሳሌ ነው።
ክፈልኝ አለው። ይሄ የእሱ ባሪያ ይሄኛው ሰው በንጉሱ ፊት ሲወድቅ አልነበረም፣ አላየም። ግን ምን አደረገ? ወደቀና ልክ እሱ ንጉሱ ፊት እንዳደረገው ያንኑ ነው ያለው። ነገር ግን ወገኖቼ ይሄኛው ምህረት ሊሰጠው ፈቃደኛ አልነበረም። ስለዚህ ምን አደረገ? No, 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 no፣ አግኝቼሃለሁ፣ ሌላ ጊዜ መቼ እንደማገኝ አላውቅም፣ ትከፍለኝ ይሁን አትከፍለኝ አላውቅም። ስለዚህ እስክትከፍለኝ ብሎ ወህኒ ውስጥ አለው። የሚያዩ አሉ። ወገኖቼ ሁል ጊዜ ማወቅ ያለብን ነገር በስጋም ይሁን በመንፈስ በሚታየውም ይሁን በማይታየው አይኖች አሉ። የንጉሱ ባልንጀሮች ይሄንን አዩ፣ ሎሌዎች አዩ፣ ሄደው ነገሩት። ወገኖቼ ንጉሱ ምን አለ ነው የሚለው? ተቆጣ። ወገኖቼ እነግራችኋለሁ እግዚአብሔርን furious የሚያደርገው እግዚአብሔርን የሚያስቆጣው ነገር ምንድን ነው ካላችሁኝ የይቅርታ ጉዳይ ነው። ተቆጣ፣ አስመጡት አለ። በጣም የሚገርመው ነገር ምን እንዳለው ታውቃላችሁ? ዕዳዬን ክፈል ነው ያለው። Rewind ነው ያደረገው፣ ወደኋላ ነው ያጠነጠነው የተደረገውን ነገር። በቃ እንደ አዲስ ምን አለው? ዕዳዬን ምን አድርግ ክፈል አለው። ይሄ ሰውዬ አሁን ወድቆ ይቅርታ ቢጠይቅ ይሰራል አይሰራም? በጣም የሚገርመኝ ቃል አለ ያዕቆብ መልእክት ላይ ታውቃላችሁ። ምንድን ነው ፍርድ በምን ላይ ይመካል ነው የሚለው? በምህረት ይመካል። በጣም የሚገርም ቃል ነው። ፍርድ በምን ይመካል? እንደዚህ የሚለው ምህረትን ለማድረግ ምህረት የሌለበት ፍርድ ይሆናል፣ ምህረትም በፍርድ ላይ ይመካል። ማለት ፍርድ ቢመጣም እንኳን ማን ነው የሚመካው? ምህረት ነው። ግን ምህረትን እንደማይሰራ ካደረግነው፣ ምህረትን ከንቱ ካደረግነው ግን በፍርድ ፊት ምንም የምንመካበት ነገር የለንም። ስለዚህ ትምክታችንን ነው የምናፈርሰው ማለት ነው። ስለዚህ ይሄ ሰውዬ አሁን ምንም ዋጋ የለውም ማረኝ የቅድሙን አይነት ነገር ቢል ሊሆን አይችልም። ስለዚህ ዕዳውን እስኪከፍል ድረስ ለሚያሰቃዩት አሳልፎ ሰጠው። ምን ውስጥ ገባ ማለት ነው? አይሰማኝም። መንግስተ ሰማያት እስር ቤት አለ እንዴ? አለ። ተመልከቱ፣ የመጀመሪያው ሰውዬ የታሰረው ቅድም ያየነው ላይ ምን ባለማድረጉ ነው? ይቅርታ ባለመጠየቁ ነው አይደል እንዴ? እዚህኛው ጋር የምናየው ደግሞ ሰው የታሰረው በምን ምክንያት ነው? ይቅርታ ባለመስጠቱ ነው። ስለዚህ ይቅርታ አለመጠየቅም ሆነ ይቅርታን አለመስጠት በእግዚአብሔር መንግስት ውስጥ ምን ያደርጋሉ? ያሳስራሉ። ስለዚህ ከዚህ ምንድነው የምንማረው ወገኖቼ? በእግዚአብሔር መንግስት ውስጥ ሁል ጊዜ የምንኖር ሰዎች ነንና ይቅርታን ልንሰጥ ይቅርታንም ልንቀበል ይገባናል። ይቅርታ ለሚጠይቁን በልግስና ይቅርታ ልንሰጥ ይገባናል። የሚምሩ ብፁዓን ናቸው ይማራሉና። ደግሞም በድላችሁናል ለሚሉት ሰዎች ደግሞ እነሱ ካሉ እንኳን እኛ ባይመስለንም እንኳን እነሱ እስካሉ ድረስ ይቅርታ ልንጠይቅ ይገባናል። እግዚአብሔር የይቅርታ ሰዎች ያድርገን። አጭር ጸሎት እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። በእውነት አንተ የይቅርታ አምላክ ነህ። የይቅርታን በር ከፍተህልን ወደ መንግስትህ አስገብተህናል። እባክህን እኛም በዚህ በተሰጠን ይቅርታ ሰዎችን ሁሉ እየተመለከትን ሰዎችን ለሰዎችም እንዲሁ እያደረግን በይቅርታ እንድንኖር እርዳን። የይቅርታ ድሆች፣ የይቅርታ ንፉግ ከመሆን ጠብቀን። እባክህን ጌታ ሆይ ከልባችን ወንድሞቻችን እህቶቻችንን ይቅር የምንል ሰዎች አድርገን። ስለዚህ እውነትህ እናመሰግንሃለን። እግዚአብሔር ሆይ በዚህ ሰዓት ይቅርታ ባለማድረግ፣ ይቅርታንም ባለመጠየቅ፣ ይቅርታንም ባለመስጠት እግዚአብሔር ሆይ በመንግስት ውስጥ ታስረው የሚመላለሱ ሰዎች ሁሉ እንዲፈቱ በኢየሱስ ስም እጸልያለሁ። በይቅርታ ምክንያት የታሰረ ሰው የሚፈታው በሌላ አይደለም፣ ይቅርታን በመስጠት ነው፣ ይቅርታን በማድረግ ነው፣ ይቅርታን በመጠየቅ ነውና እግዚአብሔር ሆይ ወገኖቼ በይቅርታ እንዲመላለሱ እርዳቸው። ስለሰጠን ጊዜ ተመስገን። በኢየሱስ ክርስቶስ ስም አሜን።